ይሄ ኦፈ ጻዕዳ ኑሮ በቤተ መንግስት ነው የሚኖረው። ያ ነጭ የነበረው ወፍ መልኩ ይቀየርና ጥቁር ይሆናል። ታድሶ ተለውጦ እንደ ቀድሞ ነው የሚወጣ። ይሄ ደግሞ ኦፈ ጻዕዳ የተባለው ከራዲዮን ወፍ የክርስቶስ ምሳሌ ነው። በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ሰንብታችኋል? በቸርነቱ ለሰዓት ያበቃን አምላክ የተመሰገነ ይሁን። የፊሳልጎስ መርሃ ግብራችን ላይ በባለፉት ጊዜያት ስለ አንበሳና ስለ መስቀል ወፍ ስናገር ቆይተን ነበረ። ዛሬ ደግሞ እንደ እግዚአብሔር ፈቃድ ከአዕዋፍ መካከል በተለይ ከራዲዮን ስለሚባለው ወፍ እነጋገራለን። ስለ ከራዲዮን ወፍ ሊቃውንቱ በብዙ መልኩ ጽፈው አብራርተው በመጽሐፍ ተጽፎ እናገኛለን። እንግዲህ ፊሳልጎስ ሊቁ የፈላስፋ ሰው በነገረ ሃይማኖት አስተምሮ በክርስትና ትምህርት ውስጥ አንድ በጣም በሰፊ የሚገለጸውን ደግሞ ሌላ የሚያነሳልን ወፍ ይሄ ከራዲዮን የተባለ ወፍ ነው። ኦፈ ጻዕዳ ይባላል። በጣም ነጭ የሆነ ወፍ ነው። መልኩ በጣም ነጭ የሆነ ማለት ነው። ኦፈ ጻዕዳ ተብሎ በቅዱስ ያሬድ ድጓ ላይም ተጽፎ እናገኘዋለን። እንግዲህ በተለይ ነገረ ክርስቶስን ስናስብ፣ የመዳን ትምህርትን ስናስብ ይህን ኦፈ ጻዕዳ አስበን አንድ እንማርበታለን። ሁለተኛ ደግሞ የምናነሳው ባለፈው ባየነው መልእክት መሰረት አንበሳ፣ ንጉሥ አንበሳ ተብሎ ደግሞ ኢየሱስ እንደሚነሳ እንመለከታለን። በተለይ ቅዱስ ያሬድ በድጓ የሚገልጸው ኦፈ ጻዕዳ ንጉሥ አንበሳ ይልና ዘተሰብአ ዘእምዘርአ ዳዊት ተሰብአ ዘተሰብአ ብሎ የሚገልጸው አለ። ስለዚህ አሁን አንበሳው አንስተናል። ኦፈ ጻዕዳውን ነው ዛሬ የምንመለከተው። ይሄ ከራዲዮን ወፍ በጣም ነጭ ነው። ንጣቱ በጣም የሚደንቅ ነው። ከዛ ደግሞ በጣም የሚደንቅ ያጠባ የሚነገርለት ምንድን ነው? የሰው ልጆች በጣም በጽኑ ሕመም ውስጥ ሲሆኑ ይሄ ኦፈ ጻዕዳ ኑሮ በቤተ መንግስት ነው የሚኖረው። በጣም በክብር በአማረ ስፍራ የሚኖር ወፍ ነው እና እዛ ይኖራል። ሰው በህመም ውስጥ በጽኑ ህመም ውስጥ ሆኖ ሊሞት የደረሰ ሰው ሲሆን ሰውየውን ይዘው ወደሱ ይሄዳሉ። እሱም ወደዛ ሰው ይመጣና ምንድን ነው የሚያደርጉት? ያ በጣም የታመመውን ሰው ወደ ኦፈ ጻዕዳው ወደ ከራዲዮን ወፍ ጠጋ ያደርጉትና እንዲያየው ያደርጋሉ። እና ትኩር ብሎ ካየው ያ ሰው የመዳን ተስፋ የመዳን እድል አለው ማለት ነው። ግን ያ ሰው የማይድን ደግሞ ከሆነ ወይ የማይድን ከሆነ ምን ያደርጋል? ፊቱን አዙሮ ነው የሚሄደው። የሚድን ከሆነ ፊቱ ወደ ሰው ያዞርና አተኩሮ ይመለከታል፣ ያየዋል። ከዛ አፉን ከአፉ ጋር ደግሞ ገጥሞ የዛ በሽተኛ ህማሙን ይስበዋል፣ በስትንፋሱ ይወስደዋል። በስትንፋሱ ይወስደውና ያ ነጭ ጻዕዳ የነበረው ወፍ የዛን ሰው ህማም፣ በሽታ፣ መከራውን ሲወስድ ሲወስድ ያ ነጭ የነበረው ወፍ መልኩ ይቀየርና ጥቁር ይሆናል። ወደ ጸሊምነት ይቀየራል ማለት ነው። ከዛ እንዲህ ሲሆን የህመሙን ስሜት ወደ እሱ ስለሚገባ መልኩም ስለሚቀየር በዚህ ውስጥ ይሆንና ከዛ በኋላ ተነስቶ ይሄዳል። በጣም ያ ሰው ይድናል ማለት ነው። ያ ሰው ይድናል። ግን እንዴት ነው የሚድነው? ሰው ይሄኛው ወፉ በሽታውን ከወሰደለት በኋላ ማለት ነው። ከዛ ምን ያደርጋል? ይሄ ወፍ ከፍ ብሎ ወደ ላይ ይበራል። ወደ ላይ ይበርና ራሱን ለፀሐይ ያስመታል። ፀሐይ 3 ሰዓት ያህል ፀሐይ ይመታዋል። እንግዲህ ከምድር ከፍ ብሎ በአየር ላይ ሆኖ የ3 ሰዓት ፀሐይ ይመታዋል። ከዛ የፀሐይ መምታቱ እየባሰ ሲመጣ ከዛ ቤት ይሄዳል ደግሞ ወደ ባህር ይሄዳል። ባህር ውስጥ ደግሞ ሄዶ ባህር ውስጥ ይሰጥማል፣ ይገባል። ውስጥ ውስጥ ገብቶ 3 ቀን 3 ሌሊት እዛ ይቆያል። ከዛ ይቆይና ከዛ በኋላ ነው የሚወጣው። ሲወጣ ያ ኦፈ ጻዕዳ ካሪውን ወፍ ታድሶ ተለውጦ እንደ ቀድሞ ነው የሚወጣው። እና እንደዚህ የሚደንቅ ታሪክ ያለው ወፍ ነው ከራዲዮን ተብሎ በስሙ የሚታወቀው ወፍ ማለት ነው። አሁን ይሄንን ከኛ ህይወት ከመዳን ትምህርት ጋራ ከነገረ ክርስቶስ ጋራ ምንድን ነው የሚያገናኘው ብለን ስንመለከት ሊቃውንተ ቤተክርስቲያን በብዙ ምስጢር ጽፈውት አብራርተውት እናገኛለን። አሁን ይሄ ወፍ የሚድን ሰው ከሆነ ይመለከተዋል፣ ያየዋል። የማይድን ከሆነ አያየውም የሚለውን ያነሱና አሁን በስነ ፍጥረት ትምህርት ውስጥ መዳን የሚያስፈልገው ዘላለማዊ ሕይወት የሚያስፈልገው ማን ነው ሲባል መላእክትና ሰዎች ናቸው። እግዚአብሔር ዓለምን ሲፈጥር እንግዲህ ከፈጠራቸው መካከል ክብሩን እንዲወርሱ፣ ምስጋና እንዲያቀርቡ፣ ለዘላለም መኖር እንዲችሉ አድርጎ የፈጠራቸው መላእክትና ሰዎች ናቸው። በመላእክቱ ዓለም ስንመጣ ደግሞ በተለይ መዳንን ሳይገባው ያገኘ ነው ማን ነው ከተባለ ዲያብሎስ ነው። ዲያብሎስ ነው። ዲያብሎስ ንስሐ፣ ሐዘን፣ ጸጸት የሚባል ነገር የሌለው ፍጥረት ሆኖ ተገኝቷል። ሌሎቹ መላእክት በክብር በምስጋና በጸጋ ጸጋ ተጨምሮላቸው እግዚአብሔር እያመሰገኑ ይኖራሉ። ዲያብሎስ ግን ከዛ ከነበረው ክብር ወርዶ ንስሐ እንኳን መግባት አልፈለገም። እንደውም በሊቃውንቱ አስተምሮ እሁድ ነው የተፈጠሩት መላእክት ከዛ እግዚአብሔር ፈጥሮ ተሰወረ ነው የሚሉን እና በዛ መሀል ነው አነ ፈጣሪ ሆሙ ብሎ ታሪኩን የሚያበላሸው። ስለዚህ መላእክት ደግሞ ሌሎች መላእክት ደግሞ አልተቀበሉትም እና እግዚአብሔር በኋላ ራሱን ገልጦ አምላክነቱን አሳይቷቸዋል። አምላካችን እግዚአብሔር ግን ዲያብሎስ ግን እንዲመለስ ይሆናል እስከ ሮብ ድረስ ተጠብቋል። እሁድ ነው የተፈጠረው ይሄ የሆነው እስከ ሮብ ድረስ ተጠበቀ ከተመለሰ በሚል ማለት ነው። ዲያብሎስ አልተመለሰም። እንደውም ከነበረው ክብር ከዙፋኑ ሲወርድ እየራቀ እየራቀ ወደ ጥልቁ እየወረደ እያለ ሥላሴ ከኔ ራቁ ሸሹ እስከ ማለት ድረስ ትዕቢት የደረሰ ነው ዲያብሎስ ሳጥናኤል ማለት ነው። የቀድሞ ሳጥናኤል የኋላው ዲያብሎስ ማለት ነው ሰይጣን። ስለዚህ ንስሐ የመግባት ሐሳብ መመለስ ሐሳብ የሌለው ሆኖ ተገኝቷል ከፍጥረት ዓለም ውስጥ ስናስብ ማለት ነው። ስለዚህ የንስሐ እድል የሌለው ፍጥረት ነው፣ የማይመለስ ነው። እንደውም በአዳምና ታሪክ ስንመለከት ራሱ አዳምና ሔዋን ኃጢአት ሰርተው በደል ንስሐ ሲገቡ ቅጣትን ሲቀጣ ስንመለከት ከማን የሚጀምረው ቅጣት? ከእባብ ነው ቅጣት የሚጀመረው እንጂ ዲያብሎስ ነው እንግዲህ እባብ አድሮ የፈተናቸው። ከዲያብሎስ ጋር ንግግር አልነበረውም አምላካችን እግዚአብሔር። ምክንያቱም የማይታረቁትን አይደራደሩትም የሚል አባባል አለ። ስለዚህ የማይታረቅ ነው ዲያብሎስ፣ እርቅ የማይፈልግ ነው። እንደውም አይደለም ለመታረቅ ዲያብሎስ ምን የሚል ፉከራ አለው ይባላል። አንድ ነገር ሲያምር ያየሁት እንደሆን ያንን ካላጠፋው ከቶ ምንም ቢሆን እንቅልፍ አላገኝም፣ እረፍት አላገኝም፣ ቅን ነገር አይቼ እኔ አያስችለኝም የሚል ፉከራ አለ ይባላል። ስለዚህ ምን ማለት ነው? መታረቅ የሚባል ሐሳብ የለውም። ሰዎች እንዲታረቁም አይፈልግም። የሚታረቅ ሰው ንስሐ የሚገባ ሰው ራሱ ካገኘ ደስ አይለውም። ቅን ነገር ካየ ደስ አይለውም። እንደው ወንዝ እንኳን ቀጥ ብሎ ሲሄድ ሰይጣን ሲያይ ደስ አይለውም ይባላል። ቀጥ ብሎ ውሃ ሲሄድ፣ ቅን ሰዎች አብሮ ሲኖሩ፣ ሰው ቅን ለመሆን ሲሞክር፣ ንስሐ ሊገባ ሲሞክር የማይፈቅድ ነው ዲያብሎስ። ስለዚህ አሁን ያ ዖፈ ጸዓዳ ያለው ከራዲዮን ወፍ የክርስቶስ ምሳሌ አድርገን ስንመለከት ሰይጣን ዲያብሎስን ከሱ ጋር አልተደራደረም፣ ከሱ ጋር አልተከራከረም። ለምንም የማይመለስ ፍጥረት ስለሆነ ማለት ነው። ስለዚህ ይሄ ዖፈ ጸዓዳው ከራዲዮ የተባለው ወፍ ወደ ዲያብሎስ ፊቱን ቢያሳይ አይቶት ዞር ብሎ የሚመለሰው። የተመለሰውም ለምን ሲባል ዲያብሎስ ንስሐን የማያውቅ ስለሆነ ማለት ነው። እዚህ የማይድን ሆኖ የኖረ ፍጥረት ነው። ከዚህ በኋላ የሚቀጥለውም እስከ ዓለም ፍጻሜ የሚሆነው በዚህ መልኩ ነው። እና አምላካችን ክርስቶስም እኮ በዓለም ፍጻሜ ሲመጣ እኮ ኑ እናንተ የአባቴ ብሩካን ብሎ ቅዱሳኑን ሲሰበስባቸው፣ ሌሎቹን ግን ሂዱ ብሎ በግራ መልኩን ደግሞ ሲያሰናብታቸው ለሰይጣንና ለመልእክተኞች ተዘጋጀ ለዘላለም እሳት ሂዱ ነው የሚለው። ስለዚህ ይሄ እንግዲህ ዘላለም እሳት የተዘጋጀው የዲያብሎስ ነው ማለት ነው። ፈጽሞ እግዚአብሔርን የማይፈልግ፣ እግዚአብሔር ጋር የማይኖር ፍጥረት ማለት ነው። አሁን አዳም ጋር ደግሞ እንምጣ። ይሄ ዖፈ ጸዓዳ የሆነው ከራዲዮን ወፍ በሽተኛውን ሳይ የሚድን ሆኖ ካየው ፊቱ ይቆማል፣ ይመለከተዋል። ከዛስ እዛ የእሱን በሽታ ይወስዳል። ቅድም ባነሳነው መንገድ በሽታውን ወስዶ የእሱ መልክ ይቀየርና ጻዕዳነት ተቀይሮ ጥቁር ይሆናል፣ ይለወጣል። ከዛ ወደ ከፍ ብሎ 3 ሰዓት ያህል በፀሐይ ላይ ይቆያል፣ ብርሃኑን አግኝቶ ማለት ነው። ከዛ ከ3 ሰዓት በኋላ ደግሞ ወደ ጥልቁ ወደ ባህሩ ገብቶ ደግሞ 3 ቀን 3 ሌሊት ይቆያል። እዚህ እንዲህ አድርጎ ነው ያን በሽተኛ የሚያድነው። ይሄ ደግሞ ዖፈ ጸዓዳ የተባለው ከራዲዮን ወፍ የክርስቶስ ምሳሌ ነው። እንዴት ስንል አዳም ንስሐ ገብቷል። በሽተኛ ሆኖ ጥፋቱን አውቆት ገነትን የሚያህል ቦታ እግዚአብሔር የሚያህል ጌታ አጣው ብሎ አዳም አዝኗል፣ አልቅሷል። እድሜውን በሙሉ ሲያዝን ነው የኖረው አዳም። ንስሐ የመግባት የሚመለስ ሕይወትን ከአዳም እግዚአብሔር አምላክ ተመልክቷል። ስለዚህ አዳምን ያድነው ዘንድ ወደደ፣ ፈቀደ። ልክ ይሄ ዖፈ ጸዓዳ የተባለው ከራዲዮን ወፍ አዳምን ለማዳን አምላካችን ክርስቶስ የመጣበትን ታሪክ የምናይበት ሆኖ እናያለን። ስለዚህ ሲመጣ የአዳምን ሕማም ድካም እንግዲህ ከኃጢአት በስተቀረ የአዳምን ሰውነቱ አረገ። ቃል ስጋ ሆነ የተባለው ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። ቃል ስጋ ሆነ፣ የሰው ስጋ ለበሰ። አምላካችን ክርስቶስ ስጋ ለበሰ ተብሎ ሲነገር እኮ በጣም ነው የሚደንቀው። እግዚአብሔር ነው፣ ፍጹም አምላክ ነው፣ አዳምን የፈጠረ ነው። ቢበድልም አዳምን ንስሐ ስለገባ ሊያድነው የፈቀደ አምላክ ነው። ስለዚህ አምላክነቱን እንዳለው መጣና ግን ያንን ጌታ ነው ጌትነቱን ትቶ ባሪያ ሆነ እዚህ ምድር ላይ መጥቶ ማለት ነው። የባሪያን መልክ ይዞ በማለት ቅዱስ ጳውሎስ የገለጸው ይሄንን የሰውን ስጋ ለበሰ። ስለዚህ የሰው ስጋ ለበሰ፣ ቃል ስጋ ሆነ። ስለዚህ ከጌትነት ወርዶ መጥቶ ባሪያ ሲሆን እናየዋለን። የሰው ስጋ ሲለብስ እናየዋለን። ደግሞ የተወለደው ደግሞ በቤተልሔም በከብቶች በረት በግርግሙ ሲወለድ እናየዋለን። እዚህ አዳም ከገነት ወጥቶ ወደ ምድረ ፋይድ ወደ መከራው ዓለም ስለመጣ ስለዚህ በዚህ መከራው ዓለም ውስጥ ያለውን ስቃይ እየተቀበለ ያለ አዳምን ሊያድነው ሲል የእሱን ሕማም ከቤተልሔም ከከብቶች በረት በግርግም ተወልዶ ያ የወደቀውን አዳም ሊያድነው ሲጀምር ማዳኑን እንመለከታለን። ስለዚህ ጌትነቱን ወደ ባሪያነት አምላክነቱ አለ። ከዛ ፍጹም ሰው ሲሆን ልዕልና ያለው አምላክ ነው። ከዛ ከልዕልናው ወርዶ ትህትናን ገንዘብ ሲያደርግ በድንግል ማርያም ማኅፀን 9 ወር ከ5 ቀን ሲጸነስ በዚህ ምድር ሲመላለስ ስናይ በጣም የሚደንቅ ከልዕልና ወደ ትህትና የወረደበትን መንገድ የምናይበት። ስለዚህ አምላካችን እግዚአብሔር ምልአት ያለው ነው። በምልአት ያለ ነው። ግን ከዛ ከምልአቱ ወርዶ ግን በምድር ላይ ሲወሰን እናየዋለን። ይሄ ወፈ ጸዓዳ ያልነው ነጭ የሆነው በኋላ ጥቁር ሆኖ ሲቀየር የምናየው በዚህ መልኩ እንደሆነ ኢየሱስ ክርስቶስም በዚህ መልኩ የሰው ልጆችን ሕማም መከራ እንዴት እንደተቀበለ የምናይበት የማዳን ጉዞውን በዚህ ወፈ ጸዓዳ በከራሪዮን ወፍ እንመለከታለን ማለት ነው። ሌላው በጣም የሚደንቀው ይሄ ወፍ ያ የታመመውን ሰው በሽታውን ከያዘ በኋላ ወደ ላይ ወደ ሰማይ ይወጣና ብርሃን እንዲያገኝ ያደርግ የለ 3 ሰዓት ነው እንደሚያደርገው። ይሄ ደግሞ ከመዳን ትምህርት አንጻር እንደው እግዚአብሔር እኮ ድንቅ ነው፣ ግሩም ነው። ቀድሞ ቤተኞችን የሚያዘጋጅበት መንገድ በዚህ ዓለም አምላካችን ክርስቶስ ሰው ሆኖ የፈጸመውን የማዳንን ጉዳይ ሰዎች ቢጠራጠሩ ባያምኑ እንኳን እንዴት በስነ ፍጥረቱ ተምረው ይሄ እንዲገባቸው ያደረገበት መንገድ የሚደንቅ ነው። ከምድር ከፍ አይደል ያለው ይሄ ወፍ በሰማይ ላይ የሚቆይ 3 ሰዓት ላይ የሚቆየው 3 ሰዓት። ይሄ ደግሞ አምላካችን ክርስቶስ የሰው ስጋ ለብሶ ከምድር ከፍ ከፍ ባልኩኝ ጊዜ ሁሉ ወደ እኔ ስባለው ባለው ቃል መሰረት ከምድር ከፍ ብሎ መስቀል ላይ 6 ሰዓት ሲሆን ተሰቀለ። እስከ 9 ሰዓት በመስቀል ላይ ቆየ። 3 ሰዓት ነው በመስቀል ላይ የቆየው ማለት ነው። ስለዚህ አምላካችን ክርስቶስ በመስቀል ላይ 3 ሰዓት መቆየቱን የምናስብበት ሐሳብ ነው ማለት ነው። ከዛ ይቀጥልና ያ ወፍ በ3 ሰዓት ከቆየ በኋላ ምንድን ነው የሚያደርገው? ወደ ባህር ውስጥ ገብቶ 3 ቀን 3 ቀን የሚቆየው። አዎ ልክ በዚህ አንፃር አምላካችን ክርስቶስም በምድር ልብ ውስጥ 3 ቀን 3 ሌሊት ይቆያል፣ በመቃብር ይቆያል። ከዛ በሶስተኛ ቀን ትንሣኤ አለ አይደለ? ይነሳል። እዚህ ያ ወፈ ጸዓዳ ያለው ከራሪዮን ወፍ በባህር ውስጥ 3 ቀን 3 ሌሊት ቆይቶ ከዛ ታድሶ እንደሚወጣው አምላካችን ክርስቶስም ወደ ምድር ከርሰ ምድር በምድር ልብ ውስጥ 3 ቀን 3 ሌሊት ቆይቶ ከትንሣኤው እንደተነሳ የምናይበት ማለት ነው። ስለዚህ እንዲህ አድርጎ ሰዎችን እንዳዳነ የሚገልጽበት በስነ ፍጥረት ትምህርት ውስጥ ላይ ብዙ እንዲህ አይነት ምስጢራተ ቤተክርስቲያን ምስጢራተ ሃይማኖትን የምንማርባቸው ስነ ፍጥረት ትምህርቶች በጣም ይደንቁ ናቸው። ለዚህ ነው እንግዲህ የክርስትናውን ዓለም ስናስብ በክርስትናው ዓለም ውስጥ የእንስሳቱን ዓለም ወስደን ትምህርት የምናገኝበት፣ እግዚአብሔር በስነ ፍጥረት እንደሚያስተምረን የምናይበት፣ እግዚአብሔር ራሱን በመጽሐፍት ገልጿል። እግዚአብሔር ራሱን በስነ ፍጥረት ገልጿል። አምላካችን ክርስቶስ የማዳኑን ምስጢር በመጽሐፍቱ ተቀምጦ እናገኛለን። በጣም የሚደንቀው ደግሞ በእንስሳቱ ዓለም በስነ ፍጥረቱ ዓለም ደግሞ የማዳኑን ምስጢር ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን አምስቱ አዕማደ ምስጢርን በእንስሳቱ ዓለም በተለይ አሁን ወፈ ጸዓዳ የተባለውን ይሄን ያሉ ወፍን ስናይ እንዴት ተደንቀን እንደምንሰማው ማለት ነው።
እግዚአብሔር በአንድም በሌላ መንገድ ያስተምራል ሲባል አንዱ የሚያስተምረን በዚህ በእንስሳቱ ዓለም ነውና ይሄ ከራዲዮን ወፍ ጻዳ ሆኖ በኋላ ግን እንዴት እንደሚጠቁር ከዛ ደግሞ በኋላ ደግሞ እንዴት ተመልሶ ጻዳ እንደሚሆን የምናይበት መንገድ ስናይ የአምላካችን የክርስቶስን የማዳንን ጉዞ የምናይበት ትልቅ ትምህርት ነውና እንግዲህ የሰው ልጅ ክቡር ሆኖ እያለ በአርአያ አምሳሉ ከተፈጠረው ሰው ደግሞም ከዳግማዊ አዳም ከኢየሱስ ክርስቶስ መማር ሲገባን አሁን ይህን ትምህርት አልማር ብለን ደግሞ ተንሳቷን መማር የምንችልበትን መንገድ እያየን ነውና እንግዲህ ከዚህ ተምረን በረከት እንድናገኝ እግዚአብሔር በቸርነቱ ይርዳን፣ ፍጻሜያችን ያሳምርልን፣ ሰምተን ከመጥፋት ያድነን። በቀጣይነት ደግሞ ሌላውን ክፍል እንመለከታለን። በሰላም ያገናኘን።